بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إخواني في الله، يقول المولى تبارك وتعالى في كتابه الكريم: وما بكم من نعمة فمن الله. ويقول عز من قائل: ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرة وباطنة. ويقول سبحانه وتعالى: وإن تعدوا نعمة الله لا تحصوها إن الله لغفور رحيم. فبعد شكر المولى ለአላህ ስብሓነሁ ወተዓላ በመጀመሪያም በስተመጨረሻም ምስጋናን እያቀረብኩኝ ከዛም ለወንድሞቼ ሹክርን ማቅረብ እወዳለሁ። على رأسهم أخانا أبا يحيى حفظه الله وعافاه وشفاه። አላህ ስብሓነሁ ወተዓላ ሙሉ ዓፊያ ይስጠውና ወንድሜን አቡ የሕያ ሹክር እናቀርባለን ላደረገልን ሑስነ ዘን፣ ጥሩ ለሆነ ግምት፣ ቦታውንም ስለጋበዘን ስለለቀቀልን ማለት ነው። አህል ባንሆንም የተገባን ባንሆንም ደርስ መቅደም ቢኖርበትም ላኪን ባረከላሁ ፊኩም ኢንሻአላህ ላ ባስ የሚጎዳም ነገር አይደለም። ሚን ባብ ተዓውን ለመረዳዳት ለመተጋገዝ ነው ካለበትም ሐል ጭምር ማለት ነው። ወፊል ሐቂቃ እውነታው ደግሞ ሐቂቃውን ስናስቀምጠው ወላሁ ያዕለም፣ አላህ ነው ልብ ላይ ያለው የሚያውቀው። ባረከላሁ ፊኩም ውስጥ ላይ ንያ አለ፣ ሀሳብ አለ ለመዘያየር ምንም የምናደርገው ነገር ባይኖርም የምንሰጠው ነገር ባይኖርም ለአህል ልእስላም خصوصا ለአህል ሱነት ወልጀማዓ ላኪን አላህ ስብሓነሁ ወተዓላ ብሎ መውደድ እነሱን ግድ ስለሆነ የአላህ ስብሓነሁ ወተዓላ መሐባ የሚገኝበት ነገር ስለሆነ ልብንም ስለሚያጠራና ስለሚያጸዳ ወላሂ ቢቀድር الاستطاع አቅማችን በቻለው ከአላህ ስብሓነሁ ወተዓላ ፈቃድ በሆነ የትም ቦታ ቢሆን ልባችን ክፍት ነው። አልሐምዱሊላህ ለዚያ ላኪን الأمور لا تتيسر ነገራቶች ግን እኛ እንደምናስባቸው አይደሉም፣ አይገቡም፣ ያስቸግራሉ። አላህ ራሱ ተውፊቁ ሆኖ ካልሆነ በስተቀር እንደ ሐሳብ እንደ ንያ ሁሌ ይህንን መስጂድ መስጂድ ኑር፣ ሌሎችንም መሳጅዶች እዚህ ያሉት አዲስም ከዚህ ውጭም ባረከላሁ ፊኩም ከከተማም ውጭ ሁሉንም ለመዘየር እንፈልጋለን። ምንም ባይሆን ሐታ ያለችዋንም ለመስጠት ለማካፈል የወንድሞችን ፊት ለማየት ላለው ለሆነ ብዙ አጅርና ትሩፋት ሌላ ምንም ነገር የለም ከዚህ ውጭ። ነዓም ባረከላሁ ፊኩም ሚን ባቢ ሰድ ልኸለል እኛ ማለት ሐቂቃ እውነታው ክፍተትን ለመሸፈን ነው። ወአይደን ተጥቢቅ ቀውል ልመውላ ተባረከ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ አላህ ተጋገዙ ስላለ ክፍተትን ለመሸፈን ባዶ ቦታ እያየን ህሊና አቅላችን አልፈቅድም ስላለ ስለሚወቅሰን እንጂ ወላሂ ብቁ ሰዎች ሆነን እኮ አይደለም። ባረከላሁ ፊኩም ወሐፊዘኩም ላህ። ኢዘን ይሄም እናስብ የሆነ ዚያራ ነበር፣ መጣን፣ ዘየርን። አላህ ደግሞ የፈለገው የሻው ነገሩን በፈለገ ሰዓት ያው ዛሬ በአላህ ስብሓነሁ ወተዓላ ቤት ተገናኝተናል። አላህ ባገራው አላህ ስብሓነሁ ወተዓላ በፈቀደልን ከፊት ሚን ባብ ቀውል ላሂ ተባረከ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። ከማስታወስ ቢብቃቃ ማንም የለም፣ ዓሊምም ዓሊም ያልሆነው ትልቁም ትንሹም ወንዱም ሴቱም ፈለይሰ አሐዱን بارك الله فيكم بالاستغناء عن التذكير ከመተዋወስ የሚብቃቃ ማንም የለም። አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ወዘኪር ሲላቸው ማን ዩዘኪር? አሰሓባ ከእኛ በላጭ የተሻሉ የሆኑት ውድ የሆኑ ትውልዶችን ነው። አዕለም፣ አስለም፣ አሕከም በሁሉም ነገር ጥሩ የነበሩ ሰዎችን ነው ወዘኪር የተባለው። ኢዘን ፈነሕኑ ማዕሸረ ልእኽዋ አውላ ቢተዝኪር፣ ከማንም በላይ መተዋወስ የሚገባን ሰው ቢኖር እኛ ነን፣ አህለ ሱነቲ ወልጀማዓ ዐላ ወጅህ ልኹሱስ ለየት ባለ መልኩ። ምክንያቱም ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ማስታወስ አማኞችን ይጠቅማል ይላል አላሁ ስብሓነሁ ወተዓላ። ወኢን ካነ ሸይአን ማዕሉመን የሚታወቅም ነገር ቢሆን፣ ሸይአን መሕፉዛን የተሐፈዘም ነገር ቢሆን ሰው ልጅ በተፈጥሮ ይረሳል፣ ይዘነጋል። እያወቀም ይረሳል፣ ለመርሳት ይሞክራል። እያወቀም ያጠፋል። የጅሀል ወየተጃህል ወየንሳ ወየተናሳ። ይህ አላህ ያዘነለት ካልሆነ በስተቀር የሁላችንም ባህሪ ነው። በተለይ በዚህ ባለንበት ዘመን ተዝኪር ማለት በጣም ለሰው ልጅ መሰረታዊ አስፈላጊ ነገር ነው። ከምግብ ከመጠጥ በላይ ወላሂ ተዝኪር ያስፈልገናል። ካልሆነ ግን ያለውን ፊተን አበደን መቋቋም አንችልም። ማንም የየትኛውም ሰው ባለኝ ሒፍዜ፣ እኔ ባለኝ ዒልም በዒባዳ ይቋቋማለሁ የምትለው ፊተን አይደለም ያለው ምድር ላይ በአሁኑ ሰዓት ሀገራችን ላይ። ላኪን مثل هذه المجالس እንዲህ አይነት ግን መጃሊስ ባረከላሁ ፊኩም ያለውን ገፍላ፣ ያለውን መርሳት፣ ያለውን መዘናጋት ሁሉ ያስወግዳል። ሸይ መሕሱስ የሚዳሰስ ሁላችን የሚሰማን ስሜት ነው። ከመስጂድ ውጭ ያለን ሐል ወደ መስጂድና ሙሓደራ ደርስ ቦታ ስንመጣ ያለን ሐል አይገናኝም። ወላሂ ተዲቅ ቢና አልአርዱ ቢማ ረሐበት፣ ምድር እንዲህ ሰፊ ሆና ስታበቃ ወላሂ ትጠብብናለች፣ ግራ ያጋባሃል፣ ሞትም ትመርጣለህ። ፊት ለፊት ካሉ ፊተኖች፣ ሐሳብ፣ ሓጃዎች፣ ጉዳዮች ዱንያ ላይ ነው ያለው፣ ምድር ላይ ነው ያለው። ስለዚህ ማሰብ አይቀርም። ሰው ልጅ ነህ፣ ታስባለህ። በጣም ልብህ ይጣበባል። አንዳንዴ ህመም ይመጣል ከዛ ጭንቀት የተነሳ። ወመዓ ዛሊክ የአላህ ቤት ስንገባ፣ ቁርአን ስንቀራ ወይም ሙሓደራ ስናዳምጥ አው ኹጥባ የአህለ ሱነቲ ወልጀማዓ ወላሂ ልባችን ይከፈታል፣ ኢማንም ይጨምራል። በተለይ በቅርቡ አላህ ስብሓነሁ ወተዓላ የዋለልን ኒዓም አላህ ከፍቶልን በዚያራ መልኩ ደግሞ መሆኑ ተዝኪር ወንድሞች ጋር እየተካሄደ እዚህም ከዚህም ውጪ ሲሆን የበለጠ ደግሞ መሐባን ያመጣል። ብዙ ፈዋኢድ ያለው የማይቆጠር የሆነ ፈዋኢድ ያለው ብቻ አላህ ስብሓነሁ ወተዓላ ለሁላችንም ኢኽላሱን ይስጠን፣ አላህ ይቀበለን። ለአላህ ብለው የሚሰሩ ሰዎች አላህ ያድርገን። ስራችን አላህ ከንቱ ባጢል የተበላሸ አያድርግብን። ኢኽዋኒ ፊላህ፣ ቃለ አላሁ ተባረከ ወተዓላ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እያንዳንዱ እናንተ ላይ ያለው ጸጋ ከአላሁ ስብሓነሁ ወተዓላ ዘንድ ነው ይላል። ሌላ አያ ላይ ደግሞ አላሁ ጀለ ወዓላ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ አላህ እናንተ ላይ የዋለውን ኒዓም ለመቁጠር ብትሞክሩ አትዘልቁትም አትጨርሱትም ይላል አላሁ ስብሓነሁ ወተዓላ። ከም ዐለይና ሚን ኒዓም፣ ስንትና ስንት እኛ ላይ አላህ ኒዕማ አለ። እኛ ለየት ባለ መልኩ እዚህ ቦታ ተዝኪር እየተደራረግን ያለን ሰዎች ሐታ ዋና ዋና የሚባሉ የማይተመኑ ዋጋ የሌላቸው ውድ የሆኑ ኒዓሞች እነሱን ራሱ ብንቆጥራቸው አንዘልቃቸውም። أولا نعمة الإسلام التي قال الله عنها اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። የትኛውን ትቆጥራለህ? ኒዕመቱ ሱና አላህ ስብሓነሁ ወተዓላ ከቢድዓ፣ ከሕዝብያ፣ ከአሕዛብ ከእንዲህ አይነት ነገር ጠብቆን ሱናን የምንወድ ሰዎች ወደ ሱና ወደ መንሀጅ ሰለፍ ኢንቲሳብ ያደረገን አላህ በከፈተልንም ወደዛ የምንጣራ ሰዎች አላህ ስብሓነሁ ወተዓላ አደረገን። ኒዕመቱ ተዛኩር መተዋወስ፣ ኒዕመቱ ድሩስ ከደርስ በኋላ ደርስ፣ ከኪታብ በኋላ ኪታብ፣ ኒዕመት ሚስል ሀዚህ ልመሳጅድ መሳጅድ ሱና የሱና መሳጅድ ሱና ሐይ የምናደርግበት ዳዕዋ የምናደርግበት ምንም ሳንሸማቀቅ ምንም ሳንሰጋ ከወንጀላችን ካልሆነ በስተቀር ቃለ አላህ እያለን ወቃለ ረሱሉላህ እያለን ዳዕዋ ማድረግ ሱብሓነላህ አለቲ ሑሪማ ከሲሩ ሚነ ናስ ብዙሃን ሰዎች ያጡትና የተሳናቸው ነው። መሳጅድ ሱና ላይ ድሩስ ባረከላሁ ፊኩም ዳዕዋ፣ ኹጠብ፣ ሙሓደራ፣ ኢማም ሱኒ፣ ሙአዚን ሱኒ፣ ሁሉ ነገሩ በሱና ፈሱና ፊሃ በረካ። ስለዚህም ተወርቶ አያበቃም። ከም አለይና ሚን ኒዓም ወላሂ ስንትና ስንት የአላሁ ስብሓነሁ ወተዓላ ጸጋ አለብን፣ ቆጥረን አንዘልቀውም።
ያንን መተዋወስ ደግሞ ግድ ነው። ወዝኩሩ ኒዕመተላሂ ዐለይኩም፣ አላህ በእናንተ ላይ የዋለውን ኒዕም አስታውሱ ይላል አላህ ስብሓነሁ ወተዓላ። ወሚንሃ ኒዕመቱል እኹዋ፣ ስለ ወንድማማችነት ይህም የአላህ ኒዕማ ነው። ተኸየሉ ما الذي جمعنا في هذا المكان፣ እዚህ ቦታ ላይ የሰበሰበን ምንድን ነው? እኔና እናንተ ዱንያ አገናኝቶናል። ዱንያው የሆነ ቀጠሮ ነበረን እዚህ ቦታ ይከፋፈላል የተባልነው ንብረት አለ? ከላ የለም። ፈልሐምዱሊላህ ይሄ ኒዕመቱል ኢስላም ኒዕመቱል እኹዋ ወንድማማችነት ለአላህ ያደረገው የሆነ በረካ ነው። ሩበማ አንሳብ ዘራችንም አንተዋወቅ ሰዎች እንሆናለን። ከመሆኑም ጋር አላህ ስብሓነሁ ወተዓላ እንደ አንድ ልብ አድርጎ وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم እንዳለው አላህ ልባችን አንድ አድርጎልን በአንድ አስተማሪ፣ አንድ ደርስ፣ አንድ ኹጥባ፣ አንድ ኢማም፣ አንድ ቂብላ፣ አንድ ሰላት። ሱብሓነላህ ኒዓም ዐለይና ከሲራ። ፈቢኢዝኒላህ በአላህ ስብሓነሁ ወተዓላ ፈቃድ في هذه الليلة التي هي أول ليلة من شهر شعبان نتذاكر وإياكم نعمة القرآن. በዛሬዋ በአንደኛዋ ሌሊት ከሻዕባን ወር በአላህ ስብሓነሁ ወተዓላ ፈቃድ በዚህ መስጂድ መስጂድ ኑር አላህ ስብሓነሁ ወተዓላ እገዛውን እየጠየቅነው ከአላህ ኒዓም ትልቅ ከሚባለው ስጦታ ኻቲመቱሃ የኒዕማው መዝጊያ የሆነው ተናግረን የምንጨርሰው ነገር አይደለም። ላኪን ቢማ የሰረ አላህ ወአዓን፣ አላህ ባገራው፣ አላህ ባገዘን፣ አላህ እገዛውን ኢኽላሱን እየጠየኩት አላህ ከኒዓሞቹ አንዱ ቁርአን ነውና ስለ ቁርአን በከፊል ለመተዋወስ እወዳለሁ። የሚታወቅ ነገር ቢሆንም ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። ኢኽዋኒ ፊላህ يقول المولى تبارك وتعالى في كتابه الكريم: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. አላህ የቁርአንን ትልቅነት ውስጡ የያዘውን ትላልቅን ባህሪያት ሲያስቀምጥ ይሄ ኒዓም ደግሞ በአጠቃላይ አላህ ለሁሉም የሰጠው ነው። የሚጠቀምበት አናሳ ቢሆንም እንዙር ኢላ ኒዳኢ፣ አላህ አያውን ሲከፍተው ጥሪውን እንዴት እንዳደረገ ተመልከቱ። አላሁ ለጢፉ ቢዒባዲህ፣ አላህ ለባሮቹ በጣም አዛኝ ነው፣ ሩህሩህ ነው። አላህ ባሮቹን መቅጣት አይወድም አይወድም። ለባሮቹ አላህ ሊያዝንላቸው ረሕመቱን ሊሰጣቸው ሊምራቸው ያንን ነው የሚወደው። ቻይ ከመሆኑም ጋር አይደለም ያመፀውን የተገዛውን መቅጣት ይችላል። ሰማይ ላይ ምድር ላይ ያለውን ሁሉ ሰብስቦ መቅጣት ይችላል። ምን ይሳነዋል አላህ? ማንስ ተው ይለዋል? ማን እጁን ይዟል? አላሁ ስብሓነሁ ወተዓላ። ማን ነው መብት አይደለም ብሎ አላህ ላይ ተዓቂብ ማድረግ የሚችል? አንድም የለም። ወማዕ ዛሊክ ወማ ረቡከ ቢዘላሚን ሊልዓቢድ ኢኒ ሐረምቱ ዙልመ ዐላ ነፍሲ። አላህ ተፈዱለን ወተከሩመን ራሱ ላይ ዙልምን ሐራም አደረገ፣ ላይበድል። በጣም አላህ ስብሓነሁ ወተዓላ አዛኝ የሆነ ጌታ ነው። ባሮቹ ላይ ብዙ ሑጀጅ አቆመባቸው። አንድም አላህ ስብሓነሁ ወተዓላ ዘንድ ዑዝርና ሑጃ እንዳይኖራቸው። ትልቅ ከሚባለው ከአላህ ስብሓነሁ ወተዓላ ሑጃ ሊሃዚህ ልኡማ፣ ለዚህ ኡማ፣ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ኒዕመቱል ቁርአን፣ ሑጀቱል ቁርአን፣ ቁርአን ላይ አላህ ስብሓነሁ ወተዓላ ያደረገው ሑጃ ነው። ለዛም እዚህ ቦታ ላይ አላህ ጥሪውን ተመልከቱ። ተአመሉ ምዒ ያ አዩሃ ናስ ማ ቃለ ያ አዩሃ አለዚነ አመኑ፣ እናንተ ሰው ልጆች ሆይ፣ ያኒ ኩፋሩም ከሃዲያኖችን ሙእሚኑ አማኙ ሁሉም ይገባል፣ ወንዱም ሴቱም፣ ሊአነሁም ናስ ሰው ናቸው። ያ አዩሃ ናስ እናንተ ሰው ልጆች ሆይ እያለ የዓለማቱ ጌታ ልዕለ ኃያሉ ጌታ ረቡል ዓለሚን አርሐሙ ራሒሚን ኒዳ እያቀረበ ነው። እናንተ ሰው ልጆች ሆይ ጥሪ ነው ከአላህ ስብሓነሁ ወተዓላ። ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻኡ ኢላ ሲራጢን ሙስተቂም። አላህ ጥሪ ያቀርባል ለፍጥረታቱ ሰላም ወደ ሆነችው ሀገር ወደ ጀነቱ ይላል አላህ ስብሓነሁ ወተዓላ። ግን አላህ ስብሓነሁ ወተዓላ የፈለገውን ሂዳያ ይሰጣል የመረጠው። ያ አዩሃ ናስ ቀድ ጃአትኩም መውዒዘቱን ሚን ረቢኩም፣ ከጌታችሁ ዘንድ የሆነ ተግሳጽና ምክር መጥቶላችኋል ይላል አላሁ ስብሓነሁ ወተዓላ። መውዒዛ ምክር፣ ተግሳጽ፣ ሚን ረቢኩም ከጌታችሁ ዘንድ ከአላሁ ስብሓነሁ ወተዓላ። ምክር የሚለው ስያሜው ራሱ ያማረ ነው፣ ከማንም ቢሆን ማለት ነው። ላኪን ፈከይፈ ቢረቢል ዓለሚን ከዓለማቱ ጌታ ሲሆን አንተ የሚመክር የሚገስጽ አካል እኮ ለአንተ ያዘነ ለአንተ የራራ ደካማ ጎንህን ያየ ነው። መውዒዛ ፈለይሰት ሚን አሐድ ከማንም አይደለችም፣ ግን ከዓለማቱ ጌታ ከአላሁ ስብሓነሁ ወተዓላ ሚን ረቢኩም ከጌታችሁ ዘንድ ምክር ተግሳጽ መጥቷል። ስንትና ስንት አያት ላይ አላህ ይመክረናል። ይህ ጎጂ ነው ራቁ፣ ይህ ነገር አጥፊ ነው። በተለይ ሽርክና ኩፍርን አላህ ስብሓነሁ ወተዓላ አዛኝ ስለሆነ ኩፋሮችን አላህ እንዴት ነው የሚገስጻቸው? እንዴት ነው ጥሪ የሚያቀርብላቸው? አንዳንዴ ደግሞ በተቃራኒ እንዴት ነው የሚያስፈራራቸው? ተርሂብ አንዳንዴ ማስፈራራት፣ ተርጊብ አንዳንዴ ደግሞ ማስከጀል። አላህ ስብሓነሁ ወተዓላ ዘንድ ያለው ኸይራት፣ በረካት፣ ፈዳኢል፣ ትሩፋት ያንን እየጠቀሰ አላህ ስብሓነሁ ወተዓላ ይገስጻል፣ ይመክራል። ከም ነቅራ ስንትና ስንት አያት ላይ ቁርአን ላይ እንቀራለን ስለ ኩፋሮች፣ ስለ ሙሽሪኮች። አብዛኛው ራሱ ቁርአንስ የሚዳስሰው ያ አይደለም? قال الله سبحانه وتعالى إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما። ይህ ቁርአን ቀጥተኛው ለተሻለው ለሆነ መንገድ ያመላክታል። አማኝ የሆኑ ሰዎችንም ያባስራል። አላህ ስብሓነሁ ወተዓላ ዘንድ ትልቅ አጅር እንዳላቸው፣ እነዛ ደግሞ ከሃዲያን በአላህ ስብሓነሁ ወተዓላ ያጋሩ በአላህ ያላመኑ ሰዎች አሳማሚ የሆነ ቅጣት እንዳዘጋጀንላቸው ቁርአን ይዳስሳል፣ ብዙ ቦታ ላይ ይጠቅሳል። ተቆጥሮ ማያበቃ የሆነ እያስፈራራ አላህ ስብሓነሁ ወተዓላ አንዳንዴም እያስከጀላቸው በተለያየ መልኩ አላህ ስብሓነሁ ወተዓላ ይጠቅሳል። አንዳንዴ ዐበደቱል መሲህ ዒሳን የሚያመልኩ የሆኑ ሰዎች፣ አንዳንዴም ከሱ በፊት የነበሩ ኡመሞች፣ ከሱም በኋላ ያሉት ሙሽሪኮችንም ሁሉንም በተለያየ መልኩ አላሁ ስብሓነሁ ወተዓላ ለቀድ ከፈረ አለዚነ ቃሉ ኢነላሀ ታሊሱ ሰላሳ ወማ ሚን ኢላሂን ኢላ ኢላሁ ዋሒድ ወኢን ለም የንተሁ ዐማ የቁሉን ለየመሰነ አለዚነ ከፈሩ ሚንሁም ዐዛቡን አሊም። ተመልከቱ፣ አላህ ስለ ነሳራ ዒሳን ስለሚያመልኩ ሰዎች ሲናገር በእርግጥ ክደዋል እነዛ ሰዎች። አላህ ከሶስት አምላኮች አንዱ ነው፣ ዒሳ ያው አንድ ሶስተኛው ነው ማለታቸው ነው። እንዲህ ያሉ ሰዎች በአላህ ስብሓነሁ ወተዓላ ክደዋል። ከዚህ ንግግራቸው ማይቆጠቡና ማይመለሱ ከሆነ ከሃዲያን የሆኑ ሰዎች አሳማሚ ቅጣት አላቸው ይላል አላህ ስብሓነሁ ወተዓላ። ለየመሰነ አለዚነ ከፈሩ ሚንሁም ዐዛቡን አሊም። ከዛ ደግሞ ተርጊብ ያደርጋል። አፈላ የቱቡነ ኢለላሂ ወየስተግፊሩነ ወላሁ ገፉሩን ረሒም። ለኩፋሮች ለራሳቸው አላህን ምህረት አይጠይቁትም እንዴ? ወደ አላህ አይመለሱም እንዴ? አላህ እኮ በጣም መሀርታ ብዙ አዛኝ የሆነ ጌታ ነው እያለ ከእንደገና ያስከጅላቸዋል አላሁ ስብሓነሁ ወተዓላ። ዐዚዝ ቃለ ቢአነሁም ኩፋር ከሃዲያኖች ናቸው ብሏል። በእሳቱ ዝቶባቸዋል። ማይቆጠቡ ከሆነ በዛው ከሞቱ በኩፍራቸው የሚመለሱ ከሆነ አላህ ስብሓነሁ ወተዓላ ያስከጅላል። አላህ ስብሓነሁ ወተዓላ መሀርታ ብዙ ነው። قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። በላቸው ለእነዛ ከሃዲያኖች ካሉበት ኩፍር የሚቆጠቡ ሸሃደተይንን የሚይዙ በአግባቡ አላሁ ስብሓነሁ ወተዓላ የሚገዙ ከሆነ ያለፈው ሁሉ ይማርላቸው ምንም ሳይቀር። አማ ዓሊምተ አነ ልእስላመ የህዲሙ ማ ካነ ቀብለህ አንተ ዐምር ወይ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ብን ዐምር አባት ዐምር ብን ልዓስ ሊሰልም መጣና ከመጣ በኋላ ሙባያ ሊያደርጉ እጃቸውን ሲዘረጉ እጁን ሰበሰበ። ቃለ ማ ለከ ያ ዐምር፣ ምን ሆነሃል አሉት። አሁን እሰልማለሁ ብለህ ወደ ኋላ ትላለህ እንዴ? ቃለ አሽተሪጥ መስፈርት አለኛል። አስጨነቀው በጣም። ስንት አጥፍቷል ኩፍር ዓለም ላይ ያለ የማይቆጠር የሆነ በዋነኝነት ኩፍሩ ራሱ። ነቢ ስ ማዛ ተሽተሪጥ ምንድን ነው መስፈርት አሉ። ቃለ አሽተሪጡ አን ዩግፈረ ሊ ያለፈው ወንጀልን አላህ ይቅር ሊለኝ፣ ይሄ ከሆነ እሰልማለሁ፣ ካልሆነ ምንድን ነው ውጤቱ? ምቀጣ ከሆነ አላህ በባለፈው ወንጀል የሚይዘኝ ከሆነ መስለሚያውንስ ማዕናው ምንድን ነው? قال يا عمرو أما علمت أن الإسلام يهدم ما كان قبله፣ አላወቅም እንዴ? ስትሰልም እኮ ራሱ ዲን አልኢስላም ከሊመት ተውሂድ ካላት ትሩፋት ያለፈውን ወንጀል ሁሉ ያብስልሃል። ይህን አላወቅም እንዴ እስካሁን ብለው ገፋፉት። በዛው ሰለመ። كم يرغبهم ስንትና ስንት ቦታ ላይ አላህ ስብሓነሁ ወተዓላ ያነሳሳል። ከሚገርመው ከሚደንቀው እነዛ ግፍ የሰሩ ሰዎች أصحاب الأخدود ብሎ አላህ ይጠራቸው። የጉድጓድ ባልተቤቶች ተባሉ። ለምን? ያንን ጉድጓድ አስቆፍረው በዙልም ዙልም ተብሎ ማይገለጽ በጣም ከሰብአዊነት የጸዳ በአረመኔነት የተሞላ በአውሬነት የተሞላ ተግባር እኮ ነው የፈጸሙት። ሱረቱል ቡሩጅ ላይ ሁላችንም የምንቀረው አማኞችን ስላመኑ ብቻ በረቡል ዓለሚን ስላመኑ ብቻ ምንም ሳያጠቡ ጉድጓድ ቆፍሮ ያ ንጉሥ አስቆፍሮ ማትመለሱ ከሆነ እኔን ወደ ማምለክ እዚህ ጉድጓድ ላይ ትገባላችሁ፣ በእሳት ትቃጠላላችሁ እያለ ሰው ልጅን በሐያት እያለ አይኑ እያየ እንዲቃጠሉ አደረገ። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን አላህም ቁርአን ላይ እንደጠቀሰው وما نقموا منهم إلا أن يؤمنوا بالله العزيز الحميد እንዳለ አላሁም ስብሓነሁ ወተዓላ قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد። ይህን ሁሉ አላህ ተናገረ። شيء عجيب። ረሱል ዓለይሂ ሰላቱ ወሰላም ከገለጹት ስለ እነዚህ ሰዎች አረመኔነት እነዛ አማኞች ሰብር አድርገው አኺራ ይሻለናል ብለው ሁሉም ተራ በተራ ይገባል እሳት ውስጥ። ከሚገርመው ግን ዒብራ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ በገለጹት ሴት ናት። ለሴት እንኳን አላዘነም ያ ንጉሥ ከአረመኔነቱ። زد على ذلك حملت طفلا يعني ህፃን ልጅ ከኋላዋ ተሸክማለች፣ አቅፋለች፣ መጣች። ምንም አልመሰላትም። የዱንያ እሳት ነው፣ ከአኺራው እሳት ቀላል አይገናኙም። ከዛ እሳት ይሄ ይቀለኛል ብላ ግን እናት ናትና የእናት ዳማ አንጀት ይታወቃል። ባረከላሁ ፊኩም መጣች፣ ግን ለልጇ አዘነች። ከመጣች ልትገባ ነው፣ ግን ልጇን ይዛ ልጇ ተሰማት። የሚገርመው ግን ሱብሃንአላህ ያ ኡማ እናቴ ሆይ አስብሪ፣ ሰብር አድርጊ፣ ሐቅ ላይ እኮ ነው ያለሽው አለ። ያን ሞራል ሲሰጥ አንተ ሰብር ካለ እኔ ለአንተ ብዬ ነው እንጂ ብላ እናትና ልጅን አንድ ላይ ጉድጓድ ላይ ሊከቱ ሰዎች ظልም ማ ባዕደሃ ظልም ግፍ ወላሂ ከዚህ በላይ ግፍና በደል አለ ማለት ይከብዳል። ሰው ልጅን በሐያት እያለ ማቃጠል ወላሂ አረመኔነት እኮ አይደለም። ሰው ልጅን ወላሂ እንስሳ ሳይሞት ሲቃጠል ማየት በጣም ውስጥን ይነካል፣ ያሳምማል። ይሄ ባረከላሁ ፊኩም አላህ አቅሉን የወሰደበት ከሰውነት የወጣ ሰው ካልሆነ በስተቀር ማንም የማያደርገው ግፍና በደል ነው። ወማዕ ዛሊክ ይሄ ዛሊም ይህንን አደረገ። አሻሂድ ይሄ ሁሉ ግፍ ሰርቶ አላህም ቁርአኑ ላይ ጠቅሶ አማኞች ላይ የሚሰራውን ቆመው እያዩ እነዛ የጉድጓድ ባልተቤቶች ዳሞ እኮ ያቃጠሏቸው በድሏቸው አይደለም፣ ደርሰውባቸው አይደለም፣ በአላህ ብቻ ስላመኑ ነው። አላህ ማለት ደግሞ ያለሱ ንግስና የሰማያት የምድር ሁሉ የሆነው ጌታ ይህን ስላደረጉ ብቻ ነው፣ ወንጀል ሰርተው አይደለም። እንደው ወንጀል በጥፋታቸው ቢሆን ያ እርምጃ የተወሰደው ትንሽ አጥፍተዋል እነሱ ግን እሱ ሲቀጣቸው ድንበር አልፈዋል ይባላል። ምንም ባላጠፉበት እንደውም ባለሙበት አግባብ የሆነ ነገር ባደረጉበት ለምድር ዋስትና እኮ ነው ተውሂድና ኢስላም ማለት። ወመዓ ዛሊክ ቀተሉም ሐረቁም አቃጠሏቸው፣ ገደሏቸው። አይናቸው እያየ ሰው ልጅ ይሄን ያደርጋል። ያ ሱብሃንአላህ። ግን አላህ ሱብሓነሁ ወተዓላ ያለውን ለመጥቀስ ነው ይሄ ሁሉ መንደርደሪያ።
إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق።
ተአመሩ ኢኽዋኒ፣ አላህ ምን እያለ እንደሆነ ሰምታችኋል። እነዛ ወንድና ሴት ምእመናንን የፈተኑ ካልከፈራችሁ ብለው በእሳት ያቃጠሉ ይህን ሁሉ ግፍ የሰሩ ሰዎች አለ አላህ። ቀጥሎ ግን ምንድን ነው ያለው? ثم لم يتوبوا ይህን ተግባር ፈጽመው ተውበት ያላደረጉ ወደ አላህ ያልተመለሱ እነሱን እንቀጣለን። ማዕና ኢዛ ታቡ ተውበት ካደረጉ ይህንንም ግፍ ሰርተው አላሁ ገፉሩ ረሒም አላህ አዛኝ ነው ማለት ነው። እነዚህ ሰዎች ኩፍርም አለባቸው። ተጨማሪ ሰው ልጅ የማያደርገው በታሪክ በጣም አስቀያሚ የሆነ እርምጃ ወስደዋል። ግፍ፣ ከባድ የሆነ ግፍ ስለሆነም ረቡል ዓለሚን ለሌላው መጽናኛ መጠናከሪያ እንዲሆን አላህ ቁርአን ላይ ጠቅሶታል። አላህ ምን እያለ እንደሆነ ይገርም እኮ። ثم لم يتوبوا ከዛ ተውበት ያላደረጉ ቢማዕና ኢዛ ታቡ ዩግፈር ለሁም ማለት ነው። አማኞችን ያቃጠሉብኝ ባሮችን አቃጥለውብኝ ተውበት ቢያደርጉ እምራቸዋለሁ እያለ መውዒዛ ምክር ማለት ይሄ ነው ከአላህ ስብሓነሁ ወተዓላ ዘንድ በርህራሄ የተሞላ በእዝነት የተሞላ ተውበት አድርጉ፣ ተመለሱ፣ አትመለሱም ወይ የማትመለሱ ከሆነ እያለ አላህ ስብሓነሁ ወተዓላ ተርጊብ ተርሂብ አንዳንዴ በአንድ አያ ላይ ያስፈራራል፣ መልሶ ተርጊብ ያደርጋል። መጀመሪያ ተርጊብ ያደርጋል፣ ከዛ በኋላ ያስፈራራል። በተለይ በኒ እስራኤል አላህ ስብሓነሁ ወተዓላ ሲጠራቸው ራሱ ጥሪውን እንዴት እንደሚያደርግ መውዒዘቱ ሚን ረቢኩም ቁርአን መውዒዛ ለሰው ልጅ ሁሉ ምክር ነው። ኩፍር ላይ ላለ ሁሉ ምክር ነው። ሽርክ ላይ ላለ ሁሉ ምክር ነው። ጥፋት ላይ ላለ ሁሉ ምክር ነው። ወንጀል ላይ ላለ ሁሉ ምክር ነው። ተውሂድም ላይ ላለ ሰው ምክር ነው። ለአህለል ኢስላም ለሁሉም አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين ለአማኞች ሁዳ ነው፣ መመሪያ ነው። ለሰው ልጆች በአጠቃላይ መመሪያ ነው። ግን የሚጠቀሙበት በዚህ ቁርአን የሚወፈቁት እነዛ አማኞች ብቻ ናቸው እንጂ አላህ ቁርአንን ሲያወርደው ሁደን ሊልዓለሚን ለዓለማት በአጠቃላይ መመሪያ ነው። ለዓለማት ሁሉ መውዒዛ ነው። ግን ይህንን መውዒዛ ይህንን ምክር ማይጠቀምበት አለ። በል አብዛኛው አይጠቀምበትም አላህ ስብሓነሁ ወተዓላ ያዘነለት ካልሆነ በስተቀር። ቀጥሎ አላህ ምን ይላል? መውዒዘቱ ሚን ረቢኩም ወሺፋኡን ሊማ ፊ ሱዱር ልብ ውስጥ ላሉትም ነገሮች በአጠቃላይ ፈውስና መድኃኒትን አውርደንላችኋል። ከም ሚነል አምራድ ፊ ሱዱር ልብ ላይ ስንትና ስንት በሽታ አለ። ልብ ማለት ባረከላሁ ፊኩም መኽዘን ካዝና ነው። በሽታ የተባለ ነገር ሁሉ አላህ ያጠራው ካልሆነ በስተቀር መረዱ ሽርክ፣ መረዱ ልኩፍር፣ መረዱ ልቢድዓ፣ መረዱ ልሕዝብያ፣ መረዱ ልመዓሲ፣ መረዱ ተዓሱብ ስንትና ስንት በሽታ አለ ልብ ላይ። ሐታ እኛ እንኳን አህለል ኢስላም አህለ ሱና አላህ ስብሓነሁ ወተዓላ ወፍቆን ተዝኪር የምንደራረግ ሰዎች ልባችን ላይ ስንት ነገር ይመጣል። እንደው አላህ ወፍቆን ባናስተናግደው ባንቀበለው ራሱ ሰው ነህ እኮ ልቤ ላይ ምንም የለም እንዳለ ይመጣል። ወስዋስ ከሸይጣን ከራስህም ከሸህዋ ከሹብሃት ከሚጣልብህም በሽታ በተለይ ካለንበት ዘመን ፊተን በጣም የበዛበት ይሆን ስንትና ስንት ለዛ ሁሉ አላህ ወሺፋኡን ሊማ ፊ ሱዱር ልብ ውስጥ ላሉት በሽታዎች ሁሉ መድኃኒት ነው። ፈለይሰ ሁናከ ሽፋ ወለይሰ ሁናከ ደዋ ሊማ ፊ ሱዱር ኢላ አልቁርአን። ልብ ውስጥ ላለው በሽታ ቁርአን ካልሆነ በስተቀር ወላሂ ምንም መድኃኒት የለውም። ወለው أجريت لك العملية ቀዶ ጥገና ቢደረግልህ ልብህን ከፍቶ ቢያወጡትም የየትኛውም ሐኪም ልብህን ሊያክመው ልብ ውስጥ ያለውን ሊያስወግድ አይችልም። በል ሐኪሙ ራሱ የሕክምና ያስፈልገዋል። ዶክተሮች ራሱ የሕክምና ያስፈልጋቸዋል። ስንትና ስንት ሹብሃት ሸሃዋት ይመጣል። ላኪን የአላህን ቁርአን ስንሰማ ይረጋጋል ልባችን፣ ኢማን ይጨምራል፣ የመጣው ሹብሃ ይወገዳል፣ ደስተኛ ትሆናለህ። ወሁም የስተብሽሩን እንዳለ አላህ ስብሓነሁ ወተዓላ
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون።
አማኞች ብሎ ማለት እነዛ ናቸው አላህ ብቻ ሲወሳ ወጂለት ቁሉቡሁም ልባቸው የሚፈራና የሚሰጋ ይላል አላህ ስብሓነሁ ወተዓላ። የአላህ ደግሞ አንቀጽ ቁርአን ሲነበብላቸው ኢማን ይጨምራል፣ የነበረው በሽታ ሁሉ ይወገዳል። ኢማን ወደ እነሱ የተወደደ ይሆናል። ወላኪን አላህ ሐበበ ኢለይኩም ልኢማን ወዘየነሁ ፊ ቁሉቢኩም ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ኡላኢከ ሁሙ ራሺዱን እንደሚለው አላህ ስብሓነሁ ወተዓላ። ሽፋ ነው ቁርአን ፈውስ ነው ልባችን ውስጥ ላለው በሽታ። ፈየ ኻቲመቱ ኒዓም የኒዕማዎችን ሁሉ መዝጊያ ነው ቁርአን። ነዓም ባረከላሁ ፊኩም። የቁሉ አላሁ ስብሓነሁ ወተዓላ
وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا.
وننزل من القرآن قال العلامة ابن القيم رحمه الله في كتابه الفوائد من هذه تبيينية بيانية وليست تبعيضية.
وننزل من القرآن ቀጥታ ከቁርአን እናወርዳለን ማለት ላ የተፈለገበት ሚን ከፊል ሳይሆን በአጠቃላይ ከቁርአን የሚወርደው ማለት ነው። አሁንም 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 የሚወርደው በአጠቃላይ ሽፋ ነው፣ ፈውስ ነው። وننزل من القرآن ما هو شفاء ፈውስ የሆነን እናወርድላቸዋለን። ለሲሕር፣ عين الناس، ولا جن ولا وسواس፣ ሌላም حتى الأمراض البدنية አካላዊ ለሆነም ራሱ በሽታ ቁርአን ፈውስ ነው። ወላሂ ቁርአንን የመሰለ ፈውስ ምድር ላይ የለም። ተኸየሉ የአላህ ስብሓነሁ ወተዓላ ቁርአን ባይኖር ኖሮ በመካከላችን كيف الحياة ህይወት እንዴት ነበር የምትሆነው? ቁርአን ራሱ መካከላችን እያለ ሳታነበው ስትቀር፣ ከቁርአን ስትዘናጋ፣ ችላ ስትል ራሱ ልብህ እንዴት ነው የሚጣመመው? እንዴት ነው የሚታመመው? أمراض والله። ነገር ግን በየቀኑ አንድ ሰው ቁርአን ላይ ትኩረት ካለው፣ ከቁርአን አውራድ ካለው፣ ዊርድ በየቀኑ የሚቀራው የሐፈዘው ካለ፣ ሲተኛም ሲነሳም ከሶላትም በኋላ ቁርአን ላይ ዒናያ ትኩረት ካለው በዛው ልክ የሚመጡ በሽታዎች ይወገዳል። ላኪን ሙሉ ለሙሉ ከቁርአን ርቆ አንድ ሰው እንዴት ልቡ ሰላም ይሆናል? እንዴት እነዛ አምራዶች ይወገዳሉ? ያለ ቁርአን لا يتأتى፣ ይህ በተአምር አይሆንም። لذا هناك أثر جميل ደስ የሚል የሆነ أثر من أهل القرآن ከቁርአን ባልተቤቶች ለቁርአን ትልቅ ኺድማ ያደረጉ በል ቁርአን ላይ ታምራዊ የሆኑ ሰዎች ዑስማን ብን ዓፋን رضي الله عنه وأرضاه كان يقول والله لو طهرت قلوبكم ما شبعت من كلام ربكم። ዑስማን ብን ዓፋን ምን ይላል? ልባችሁ ንጹህ ቢሆን ኖሮ ከቁርአን አትጠግቡም ነበር ይላል። ከቁርአን የሚጠግብ ሰው እንኳን ነበር፣ በጣም የሚቀራ ሰው ነበር። እንደውም ሰሒህ ሆኖ ተብቷል ይላሉ መሻይኾቻችን ዑለማዎቻችን። ሙሰነፍ ላይ ተዘገበው በአንድ ረክዓ ዑስማን ብን ዓፋን ቁርአንን አክትሟል። سمعت الشيخ حفظه الله يقول هذا ثابت صحيح صحيح ነው ተብቷል። ሩቅ አይደለም፣ አይገርምም። በአንድ ረክዓ ማክተሙ አይገርምም። ከቁርአን ባልተቤት የሆነ ሰው ቁርአን ላይ ልምድ ያለው አላህ ልቡን ያጠራለት ከቁርአን የተላመደ ሩቅ አይደለም በአንድ ሌሊት ማክተሙ ይላል ሼኽ حفظه الله تعالى። ተኸየሉ ምን ያክል ለእኛ የምንቀራው ቁርአን፣ ምን ያክል ለቁርአን ትኩረት እንሰጣለን? ሕፍዝስ ምን ያክል ቁርአን፣ ተደቡርስ ቁርአን ላይ إخواني في الله ቁርአን ላይ ወላሂ ባለን ትኩረት ልክ ወላሂ ልባችን ይጠራል፣ ነገራችንም ይገራል። نعم بارك الله ሽፋ ፈውስም ይሆነናል። ብዙ መሳኢቦችም አላህ ይከላከልናል እኛ ሳናውቅም ማለት ነው። አያተል ኩርሲ لا يزال عليك من الله حافظ ولا يقربك شيطان ብሎ ሸይጣን የመሰከረበት እኮ ነው። ለአቡ ሁረይራ ስትተኛ ሁላ አያተል ኩርሲ ቅራ ማምለጥ ፈልጎ ነው ሲሰርቅ ይዞት። والقصة طويلة ረጅም ነው። ሰሒህ ላይ ሐዲስ አቡ ሁረይራ معروف مشهور የሆነ ቅሳ ነው። እችን ቅራ አንተ ዘንድ መላኢካ አይወገድም፣ ሸይጣን አይጠጋም ማለት قال النبي صلى الله عليه وسلم صدقك وهو كذوب ሐቅ ነው፣ እውነቱን ነው። አያተል ኩርሲ የሚቀራ ሰው እስኪነቃ ድረስ መላኢካ አጠገቡ አይጠፋም፣ ሸይጣን አይጠጋውም ብለው አረጋገጡ ነቢዩ عليه الصلاة والسلام። ወላሂ ቁርአን ላይ ባለን ትኩረት ልክ፣ በምንቀራው ልክ፣ በምንሐፍዘው ልክ፣ በምንማረው ልክ አኽላቃችንም ሐያታችንም ነገራችንም ሁሉ ነገራችን ሐታ መንሃጃችን፣ ዲናችን፣ ዒልማችን ሁሉ ነገራችን በዛው ልክ የተስተካከለ ይሆናል። ከቁርአን ግን የራቅንና የተዘናጋን ሰዎች ከሆነ ምንም ትኩረት የሌለን ቲላዋው ንባቡ ላይ ንባቡ ጋር ሆኖ ሲያበቃ ولقد يسرنا القرآن للذكر فهل من مدكر እያለ አላህ سبحانه وتعالى ነገሩ ቀላል ማለት ቁርአን ቲላዋው ገር ነው። አጅሩ ግን በጣም ብዙ ነው፣ የሚጠቀስ አይደለም። በዚህ ጠባብ በሆነ ሰዓት ያ ትኩረት ከሌለን መማማሩና ትኩረት ከሌለን كيف تطيب لنا الحياة እንዴት ነው ህይወት ደስ የሚለው ያለ ቁርአን? ጠዋትም የለም ማታም የለም፣ ولا صباح ولا مساء መኝታም ላይ የለም፣ ምንም ቦታ ላይ ቁርአን የለም። በቃ ሰላት ላይ ብቻ ፋቲሐ። ይሄ በጣም መጥፎ ነው፣ ጥሩ አይደለም። ፊትናንም አትቋቋምም፣ ትንሽ ነገር ይጥላል። ቁርአን ግን የያዝክ ሰው ከሆነ بالإخلاص ለአላህ سبحانه وتعالى ብለህ መጀመሪያ ልብህ ላይ ያለው ሰዎች የማያዩት በሽታ የዓለም ሐኪም ቢሰባሰብ የማያድነው የማያተርፈው በሽታ እንዳለ ራሱ የማያውቁት በሽታ አላህ ግን ቁርአን ላይ ባደረገው በረካ አላህ سبحانه وتعالى ያስወግድልሃል፣ አላህ ያነሳልሃል። وننزل من القرآن ما هو شفاء ورحمة للمؤمنين ስላለ አላህ سبحانه وتعالى علينا بالقرآن አደራ የአላህ ትልቁ ኒዕማ ነው። ቁርአንን የመሰለ ነገር አላህ ለአህለል ኢስላም ሰጥቷቸው፣ ላኪን ሐያታቸው ከቁርአን ውጪ ሲሆን ቁርአንን ትኩረት ሳይሰጡት ሲቀሩ ንባቡም ላይ ተደብሩም ላይ ተጥቢቁም ላይ አላህ واعتصموا بحبل الله جميعا እያለ لكن أين أهل الإسلام إلا من رحم الله። አላህ ያዘነለት ካልሆነ በስተቀር እስቲ እኛ ሙስሊሞች ቁርአን ጋር ያለን ግንኙነት ምን ይመስላል? የሙስሊሞች ሐያት በቁርአን ነው ወይ? አላህ ለህይወት መመሪያ ነው። የህይወት ምዕራፍ የሚቀየርበት ነው። ልብ ላይ ያለው በሽታ የሚታጠብበት ነው። ከአላህ ዘንድም መውዒዛ ነው፣ ምክር ነው እያለ ላኪን ተጠቅመናል በቁርአን ሐያታችን አሻሽለናል። ቁርአን ላይ ዒና ያለን እንቀራዋለን፣ እናቀራለን፣ ልጆቻችን ይቀራሉ፣ ያሐፍዛሉ ወይስ ተጨባጭ እንደሆነው ሐል ዱንያዊ ለሆነው ሩጫ፣ ዱንያዊ ለሆነው እውቀት ሩጫ ቁርአን በኋላ ይደረስበታል፣ ሌላ ጊዜ ይቀራል። ይሄ ነው ሓላችን። ይሄ ከሆነ هذا سبب من أسباب الخذلان ለውርደት ምክንያት ነው። ምክንያቱም የአላህ ኒዕማ ዘንግተናል። የአላህ ኒዕማ ችላ ብለውናል። كم في بيوت المسلمين من المصاحف ስንትና ስንት ቁርአን አለ ሙስሊሞች ቤት ላይ ረመዳን ላይ ብቻ ይወርዳል። ያ ቁርአን ይሄ የተሻለ ጥሩ የሚባለው ቤት ማለት ነው። አቧራ ጠጥቶ ሸረሪት እዛ አድርቶ ምን ብሎ ምን ብሎ የተለያየ ተባይ ቁርአኑን አበላሽቶት ረመዳን ላይ ከወረደም ይሄ ራሱ ፈቢሃ ወኒዕመት ከሌላው የተሻለ ጥሩ የምትለው ይሄ ነው። ምክንያቱም ሌላው ረመዳንም ላይ ጭራሽ ማይወርድበት አለ። ለምን ሸህሩል ቁርአን ሆኖ ሲያበቃ ሌላ መሽጉል ሊያደርጓቸው ሙሰልሰል፣ አፍላም፣ ቱርኪያ፣ ሂንዲያ፣ ፉላንያ፣ አላንያ እንዲህ አይነት ፊልም እያመጡላቸው አንዴ ዩሱፍ አንዴ ነቢይላህ ፉላን እያሉ ምንም መሰረት ቢስ የሆነ ማንም ፉጃርና ፉሳቅ የሰራው ፊልም ያንን እያመጡላቸው ረመዳንም ላይ ሳያዩ ሀያታቸውን ሙሉ ሳያዩ ከቁርአን ራሱ ምንም አይነት علاقة ሳይኖራቸው የሚኖሩ በዛው የሚሞቱ ራሱ ስንትና ስንት ሰዎች አሉ ነው። معاذ الله نسأل الله العافية። አላህን ነው ሰላም እንጠይቀው ከእንዲህ አይነት ሐያት። ለዛ ነው ከዑስማን مما ثبت عنه መጥፎ ቀን ብሎ ማለት የቀን መጥፎ የለም፣ ግን ሹም ያለበት ቀን ብሎ ማለት ቁርአን ሳትቀራ ያለፈበት ቀን ነው። ቁርአን ሳትቀራ ያሳለፈው ቀን እንዴ በጣም ይከብዳል። ቁርአን ለለመደ ሰው፣ ዊርድ ላለው ሰው፣ ሙራጃ የሚያደርግ የሐፈዘ ሲተኛ የሚቀራ የሆነ አካል የሆነ ቀን ሲተወው ወላሂ ይቀፈዋል፣ ህይወቱን ሊያስጠላዋል፣ ራሱን ራሱ ይጠላል፣ በጣም ያስጠላል። ግን የአላህ ስብሓነሁ ወተዓላ ልምዱን የሰጠው ከቁርአን ጋር ጥሩ علاقة ያለው የሆነ ሰው ፈልቁርአን ሽፋ ፈውስ ነው። ስንትና ስንት አምራድ አለ። ሰዎች እየተሰቃዩ አይደለ እንዴ ዛሬ ያንን በሽታ የሚያስወግድላቸው አጥተው በወስዋስ ስንቱ ይጠቃል፣ በሲሕር ስንቱ ይጠቃል፣ በአይነና ስንቱ ይታመማል፣ በጂን ስንቱ ይለከፋል። ለዛ ስንትና ስንት ሰው ፈውስ አጥቶ ይሰቃያል። መጀመሪያም ከቁርአን ጋር ግንኙነት የላቸውም፣ አሁንም ሊገናኙ አይችሉም። የተለያየ ቦታ ይሄዳሉ። ያ ደግሞ የበለጠ በሽታውን የሚጨምርላቸው ነው። ላኪን ካንተ ጋር ቁርአን ካለ ፈውስ አለ ማለት ነው አንተ እጅ ላይ። ነስተሽዕር بهذه النعمة العظيمة الجليلة። ይሄ ትልቅ የሆነ የአላህ ኒዕማ ነው፣ ይሰማል። በተለይ አላህ ስብሓነሁ ወተዓላ ሒፍዙን ያገራላቸው ሰዎች፣ አሳምረው ማንበብ የቻሉ የሆኑ ሰዎች ምንም ወደ ኋላ እንዳይሉ፣ ያለሱ ሐያትን እንዳይወዱ፣ አንድም ቀን እንዳያልፍባቸው፣ ምንም ነገር ከቁርአን መሽጉል እንዳያደርጋቸው። انظروا إلى شبابنا شباب الإسلام፣ ተመልከቷቸው ወጣቶች፣ አሁን ያለው ትውልድ كيف علاقتهم مع الجوال ከስልክ ጋር ያላቸው ግንኙነት ምን ያክል የጠነከረ ምን ያክል የሰመረ እንደሆነ። لكن أين علاقتهم بالقرآن ከቁርአን ጋር ያላቸው ግንኙነት ግን የት አለ? ሙስሐፍ መያዝ እኮ መረብ በሽታ ነው። በአሁን ሰዓት አይስማማው ቢይዘው ወዲያውኑ ሱስ ስለሆነ ይሄኛው ከእጁ ጋር ስለተላመደ አሁን ያለው ትውልድ አይችልም። ቁርአኑን ቁጭ ያደርገዋል፣ ወዲያውኑ ይሄን ነው የሚያነሳው። የትኛው አላህ ያዘነለት ካልሆነ 5 ደቂቃ ሰብር አድርግና ቁርአን ቅራ። አላህ ያዘነለት አላህ የወፈቀው ከዚህ ፊትና አላህ ነጃ ያለው ሰው ካልሆነ በስተቀር ዝግጁ አይደለም። በይነማ ሁም ነገር ግን እዚህ ላይ ስንትና ስንት ሰዓት ያልፋል። ከዒሻ በኋላ እስከ ፈጅር እኮ ከማ የቁሉን ኦንላይን እንደሚሉት ሐይ ሆኖ ታገኛለህ። ከዒሻ እስከ ፈጅር። ለዛን ዑለማዎች የዑስማን አይገርምም፣ ምክንያቱም ከአላህ ንግግር ጋር ነው ሌሊቱን ሙሉ ያነጋው ጣፋጭ ነው ይላል። ታዲያ ሰዎች ዛሬ ከማይጠቅማቸው ነገር አብዛኛው ማለት ነው አላህ ያዘነለት ካልሆነ በስተቀር እዚህ ግባ በማይባል ነገር እንደውም ሐራም በሆነ ነገር ከዒሻ ጀምሮ እስከ ፈጅር ሲያሳልፉ ከቁርአን ጋር የሚያሳልፉ ሰዎች አይገርምም። ለዚህ አህሉል ኺብራ አህሉል ሕክማ ሲናገሩ ሁሌ ስለ ሰለፎች ስንሰማ ቁርአንን በሁለት ቀን አከተመ፣ እገሌ ደግሞ በአንድ ቀን አከተመ፣ ዑስማን በአንድ ረክዓ አከተመ ሲባል ለአቅል የሆነ ቢሰብትም ግን አልመጣ አለ። ሞክረነውም አልቻልነውም ነበር። ግን አሁን ያለውን ትውልድ ወጣቱን ዓለም ስናየው ስልክ ላይ የሚያሳልፈውን ሰዓት ስናይ ከፈጀር እስከ ዙሁር ከዒሻ እስከ ፈጅር ስናያቸው አሃ ነካ አንድን ነገር ከወደድከው ከሱ ጋር ረጅም ሰዓት ማሳለፍ ትችላለህ ማለት ነው። ጣፋጭ ነው ማለት ነው። ነዓም ባረከላሁ ፊኩም። አላህ ያንን ያስወደደለት የሆነ አካል ከሱ ጋር ረጅም ሰዓት ያስፈልጋል፣ ያን ያሳልፋል። በልቁርአን ሽፋ፣ ቁርአን ማለት ፈውስ ነው፣ መድኃኒት ነው። ወሺፋኡ ሊማ ፊ ሱዱር ወሁደን ወረሕመተን ወረሕመቱን ሊልሙእሚኒን። ቁርአን መመሪያ ነው ለሁሉም፣ ግን የሚመራበት ሁደን ሊልሙተቂን አላህ ሱረት አልበቀራ ላይ እንዳስቀመጠው አላህን ለሚፈሩ ሰዎች ይመሩበታል፣ ይሄዱበታል። አላህን ያልፈሩ መመራት እየቻሉ ግን ለራሳቸው ጥመትን ይመርጣሉ፣ ደላልን ይመርጣሉ፣ ከቁርአን ውጭ ያለውን ይፈልጋሉ። ነዓም ባረከላሁ ፊኩም። አላህ ያላደለ የሆነ አካል ሁዳ ቁርአን ለህይወታችን መመሪያ ነው። የህዲ ሊለቲ አቅወም፣ ለአማረ ለተሻለው መንገድ ይመራናል፣ ወደ ጀነት መንገድ ያመላክታል። አላህ የሚወደውን ነገር ያመላክታል። ወደ አላህ ውዴታ ቁርአን ያዳርሳል። ቁርአንን የመሰለ መመሪያ ምድር ላይ ወላሂ የለም፣ ከሱ ጋር የሚወዳደርም የለም፣ ሊመጣም አይችልም በተአምር አበደን። فهو كلام رب العالمين، كلام رب العالمين። የዓለማቱ ጌታ የአላሁ ስብሓነሁ ወተዓላ ንግግር እኮ ነው። ومن أحسن من الله حديثا ومن أصدق من الله قيلا። ከአላህ የተሻለ ተናጋሪ ደግሞ ማን አለ? ከአላህ በላይ እውነት የሚናገር ማን አለ? وتمت كلمة ربك صدقا وعدلا። የጌታ ንግግር በእውነትና በፍትህ የተሞላ ሆነ። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን ከፊት ለፊቱም ከኋላው አንድ አይብ ነውር አያመጡበትም። ምንም የሚጣል ነገር የለውም። ይሄ ፊደል ለምን ተጨመረ? ይሄ ለምን ተቀነሰ? ይሄ መውጣት አለበት፣ ይሄ ህግ አይሆንም የሚል ቁርአን ላይ ትክክለኛ የሆነ ነቅድ ማስተባበል ቁርአን ላይ ማንም ሊያመጣ አይችልም። ምክንያቱም የአላህ ስብሓነሁ ወተዓላ ንግግር ነውና ቁርአን لا يأتيه الباطل من بين يديه ولا من خلفه ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአን ከአላህ ውጭ ያለ ሰው ንግግር ቢሆን ኖሮ አንዱ ከአንዱ ይጋጫል። ይሄ መሰረዝ አለበት፣ ይሄ መቀየር አለበት፣ ይሄ ካለንበት ዘመን ጋር አይሄድም ይባል ነበር። ላኪን فهو كلام رب العالمين የአላህ ንግግር ነው፣ ሚጣል የለውም። صالح لكل زمان ولكل مكان ولكل أمة። ቁርአን ማለት እስካሁን አስራ ምናምን ክፍለ ዘመን አልፏል። ቁርአን ከወረደ እስካሁን እየሰራ ነው። አሁን በደንብ ይሰራል። አይ 21ኛው ክፍለ ዘመን ያለነው እኮ አሁን ቁርአን በዚህ ዘመን አይሄድም። ይሄ እኮ ሪዳ ነው። ይሄ አባባል ካስተነተኑት ኩፍር ነው እኮ ራሱ ناقض من نواقض الإسلام ከእስልምና ያስወጣል። ማን ነው 21ኛው ዘመን ላይ ቁርአን አይሰራም ያለ? ይሄ እኮ ضلال ነው፣ የፈላስፋዎች ንግግር ነው። በፊክራ የሰከሩ ሰዎች የእነሱ ንግግር ነው። ضلال አላህ ጥመት የሻባቸው ሰዎች ኩፋሮችን ሁሉ የሚመለከቱ ጠፈር ወጥቶ እንዲያረጉ እንዲያረጉ እያሉ ካፊሮች የሚያወድሱ ሰዎች ደካማ የሆኑ ሰዎች የእነሱ አመለካከት ነው። 21ኛው ዘመን ይሁን ለምን 42ኛው ዘመን አይሆንም? ቁርአን የሚሻር አይደለም። በል ያለፉ ሸሪዓዎችን ሁሉ የሻረ ነው። ዛሬም ይሆናል ነገም ይሆናል። የሚገርም እኮ ነው ወላሂ። አንድ ቁርአን ነው ለዓለም ይሆናል፣ ለነጩም ይሆናል፣ ለጥቁሩም ይሆናል፣ ለዓረቡም ይሆናል፣ ለፈረንጁም ለማንም ይሆናል። ቁርአን ሩቅ ላለው ምስራቅ፣ ምዕራብ ላለው ለሁሉም ይበጃል። ለእያንዳንዱ ቦታ ይሆናል። ሞቃታማ ሆነ ቀዝቃዛማ ሆነ ወላ ደጋ ወላ ለሁሉም ቦታ ቁርአን ይበጃል። ሁሉም ቦታ ላይ ይሰራል። ምክንያቱም የአላህ ንግግር ነው። በዓድል የተሞላ ነው፣ በደል የለውም። ፍትሕ ነው። በአጠቃላይ በስድቅ የተሞላ ነው። ውስጡ ላይ ምንም ውሸት የለውም፣ ባጢልም የለውም፣ የሚሻርም ነገር የለውም። አላህ አሳምሮ ውብ አድርጎ ካለፉ ኪታቦች ሁሉ እነዛንም የሚሽር አድርጎ አላህ ስብሓነሁ ወተዓላ ወርዶታል። ወአንዘልና ኢለይከ አልኪታበ ቢልሐቅ ሙሰዲቀን ሊማ በይነ የደይህ ሚነል ኪታብ ወሙሀይሚነን ዐለይህ። ያለፉ ኪታቦች ላይ ሁሉ ተውራትም ኢንጂልም ላይ ተቆጣጣሪ ነው። እዛ ውስጥ ያለውን ሐቅና ጥሩ የሚበጅ ነገር ካለ ሐቅ ነው ይላል። እዛ ውስጥ ያለውን ባጢል የተበላሸ የተቀየረ ማይበጅ ነገር ካለ ቁርአን ያጥላለዋል። ቁርአን የበላይ የተሻለ የሆነ መጽሐፍ ነው። ፈለይሰ ዐላ ወጅሂ ልአርድ አፍደለ ሚነል ቁርአን። አንድም በምድር ገጽታ ላይ መጽሐፍ የተሻለ ሙሉ የሚባል መጽሐፍ የለም እንደ አላህ ስብሓነሁ ወተዓላ ንግግር። አንደኛ ወሕይ ቁርአን ሁዳ መመሪያ ነው። ሁዳ ለፈለገ ቀና መንገድ ለሚፈልግ ለሆነ አካል ይኸው ቁርአን ያመላክተዋል። የቱ ነው ወደ እሳት ቢወስደው የቱ ነው ወደ ጀነት የሚወስደው? እኔ ሐቁን እፈልጋለሁ። አላህ የሚያስወድደው የትኛው ስራ ነው? አላህንስ የሚያስቆጣው የትኛው ነው? ካለ አንድ ሰው ይህ ቁርአን ላይ ያገኘዋል። ምንም የምታውቀው ነገር የለም። ما فرطنا في الكتاب من شيء፣ ቁርአን ላይ ምንም ነገር አላስቀረንም አላጎደልንም ይላል አላህ Subhanahu Wa Ta'ala። فهو هدى መመሪያ ነው። ግን የሚያሳዝነው للمتقين አላህ ዓለም ሁሉ እንዲመራበት ነበር ያወረደው። ለሁሉም የሚመሩበት ግን አላህን የፈሩ ሰዎች ብቻ ናቸው። ጥቂት ሰዎች ናቸው የቁርአን ባልተቤት። قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ረሕመት ነው ለዓለም ሁሉ። ግን ይህንን ረሕመት የሚጠቀሙት አማኞች ስለሆኑ አላህ ቢዳየተ አያ ላይ يا أيها الناس፣ ኺታሙን አያ ላይ ورحمة للمؤمنين። አያው ሲጀምረው እናንተ ሰው ልጆች ሆይ ለሁሉም ነበረ። የሚጠቀሙበት ግን አማኞች ብቻ ናቸው። ለአማኞች ረሕመት ነው፣ እዝነት ነው። ወላሂ ረሕመት ነው። ፊሃ አልበረካት፣ በረካ ታገኛለህ። ቁርአንን ስትቀራው ብቻ፣ ስትሰራበትም፣ ስታስተነትነውም፣ ስታዳምጠውም፣ ሁሉ ነገሩም استشفاء ስታደርግበትም፣ ለመድኃኒትነትም ስትጠቀመው፣ ለምንም ተጠቀመው ቁርአን فيها البركات ተጠቅሶ ማያበቃ የሆነ አላህ ስብሓነሁ ወተዓላ አስከትሎ እዛ ላይ ምን ይላል? ሱረት ዩኑስ ላይ ስለ ቁርአን ጠቅሶ ካበቃ በኋላ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون በላቸው። በአላህ ችሮታና ስጦታ፣ በአላህ ስብሓነሁ ወተዓላ እዝነት በዚህ ይደሰቱ ይላል። ያስደስታል ቁርአን ለሰራበት፣ ቁርአንን ለያዘ ለሆነ አካል። ምክንያቱም ብስራት ነው። ያመነ መልካም የሰራ ከሆነ ወደ ጀነት ያመላክተዋል። የአላህን ሪድዋን ያገኛል። ቀጥተኛውን መንገድ ያገኛል። በረካት ኸይራት ተቆጥሮ ማያበቃ የቅያማም ቀን እንደዛው ደስተኛ ሆኖ هاؤم اقرءوا كتابيه ስለሰራበት قل بفضل الله وبرحمته فبذلك فليفرحوا። የቅያማ ቀን ደግሞ ይጮኻል። تعالوا እናንተ ሰው ልጆች ሆይ ኑ ይላችኋል። ሁሉን ተመልከቱ፣ ቅሩልኝ፣ አንብቡልኝ መጽሐፌን። ለምን በቀኙ ተሰጠው መጽሐፍ ነው። በቁርአን ይሰራ ነበር። ዱንያ ላይ ቁርአን ላይ ትኩረት ነበረው፣ በዛ ይደሰት ነበር። አኺራ ላይ ደግሞ የማይቋረጥ የሆነ ደስታ አላህ ስብሓነሁ ወተዓላ ይሰጠዋል። ስለዚህ በዚህ ይደሰቱ፣ በአላህ ስጦታ ይደሰቱ። ሁወ ኸይሩ ሚማ የጅመዑን፣ ከሚሰበስቡት ከሆነ ጥቅማ ጥቅም፣ ከዱንያ መጠቃቀሚያ፣ ከመኖሪያ ቤት፣ ከመጓጓዣ፣ ከልጅና ከባልተቤት፣ ዱንያ ላይ ካለው ኒዓም ሁሉ ከዛ የተሻለ ነው። ከሚሰበስቡት ነገር ሁሉ የአላህ ስብሓነሁ ወተዓላ ፈድል፣ የአላህ ረሕመት ቁርአን ያ የተሻለ ነው። በዛ ይደሰቱ። ምክንያቱም ይህ ደስታ ተሻጋሪ ነው፣ ዘላቂ ነው፣ ወደ ቅያማም ይሄዳል እስከ ጀነት ድረስ ማለት ነው። ወዩበሽሩ ልሙእሚኒን አለዚነ ያዕመሉነ الصالحات أن لهم أجرا كبيرا كم يصف المولى تبارك وتعالى قرآنه። አላህ ቁርአኑን በስንትና ስንት ገለጻ ይገልጸዋል። በስንት ስም አላህ ስብሓነሁ ወተዓላ ይጠራዋል። ውስጡ ያለውንስ ፈዳኢል አላህ እንዴት ነው የሚያስቀምጠው? መቅራቱ፣ የሚቀሩትም ሰዎች ማስተንተኑም፣ የሚያስተነትኑትም ሰዎች ቁርአንን ሽፋ አድርጎ መጠቀም ሽፋም የሆነላቸው ሰዎች ሱብሓነላህ። ወላሂ አንድ ሰው ቢናገር፣ ኹጥባ ቢያደርግ፣ ሙሓደራ ቢያደርግ፣ ቢገስጽ፣ ቢመክር ከማይጨርሰው ነገር አንዱ ስለ አላህ ስብሓነሁ ወተዓላ ንግግር ነው። እንዴት ይጨርሰዋል? ምክንያቱም ቁርአን የዓለማቱ ጌታ ንግግር ነው። ሁሌ ተዝኪር ይፈልጋል። ሁሌ መታወስ ይፈልጋል። هذه نموذج ይህ ማለት ናሙና ከፊል አላህ እንደኛ አቅም አላህ ስብሓነሁ ወተዓላ ያገራው ነው እንጂ ፈልቁርአን ፊሃ በረካት፣ ቁርአን በረካ አለው። ገና የቁርአን በረካዎች ብለው ዑለማዎች የሚጠቅሱት ብዙ አለ። ቁርአንን የተወ ሰው ደግሞ ያለው ሐሰራት ጸጸት ዱንያም ላይ አኺራም ላይ ተቆጥሮ ማያበቃ የሆነ አላህ የዛተው ዛቻ ቁርአኑ ላይ ያስቀመጠው ነገር ከቁርአን ዞር የሚሉ ከቁርአን የሚያባሩ ሰዎች በተለያየ ገለጻ ቁርአን ላይ ብዙ አላህ ስብሓነሁ ወተዓላ ያስቀምጣል። ፈሀዚ ማ የሰረ አላህ፣ ይህ አላህ ስብሓነሁ ወተዓላ ያገራው በከፊል ከእናንተ ጋር ለመተዋወስ የአላህ ስብሓነሁ ወተዓላ ተውፊቅ ነው። አላህ በሰማነው ብንሰራ በቁርአን የሚሰሩ ሰዎች፣ የቁርአንን ባልተቤቶች፣ በቁርአን የሚገለጹ ሰዎች አላህ ያድርገን። ልባችንም አላህ ለንግግሩ ለቁርአኑ ክፍት ያድርግልን። ቁርአን ወደኛ የተወደደ ያድርግልን አላህ ስብሓነሁ ወተዓላ።
ልባችን ውስጥ ላለውን በሽታ ጠርጎ የሚያወጣ የሆነ ያድርግልን አላሁ ስብሓነሁ ወተዓላ። بارك الله فيكم، نسأل الله لنا ولكم التوفيق، وبارك الله فيكم وجزاكم الله خيرا، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.